የፋኖን ማዕከላዊ አደረጃጀት እውን ለማድረግ ለቀናት ያህል ተካሂዷል የተባለው የፋኖ አመራሮች ጉባኤ ቀስ በቀስ ነገሮችን እየለዋወጠ ነው። በሸዋ፣ በወሎ፣ በጎንደርና በጎጃም ያሉት የፋኖ ኃይላት የኃይል አሰላለፍ ያልጠራ መልክ ይዟል። በሸዋ አካባቢ ባሉት ሁለት የፋኖ ኃይላት መካከል የተፈጠረው ልዩነት አሁን ለሚነሳው የፖለቲካ ልዩነት መንስኤ መሆኑ ይነገራል። በሸዋ መከታውና አቶ አሰግድ በሚባሉ ሁለት የፋኖ አመራሮች መካከል የተፈጠረ ነው በተባለው ልዩነትና ከልዩነትም ባለፈ ጦር እስከ መማዘዝ በመደረሱ ፋኖን አንድ እናድርገው በሚለው ጥረት ዙሪያ ቀዝቃዛ ውሃ ቸልሶበታል። በአቶ አሰግድ የሚመራው የፋኖ ኃይል በመከታውና በእስክንድር ነጋ ከሚመራው ሌላኛው የሰሜን ሸዋ ፋኖ መካከል የተፈጠረው ልዩነት የዲያስፖራውን ጎራ ለሁለት ከፍሎታል። በርከት ያሉት እስክንድርና መከታውን እየነቀፉና እየተቹ ለአቶ አሰግድ ድጋፋቸውን ሲሰጡ፣ በዛሬው ዕለት ደግሞ ለመንግስት ቅርብ የሆኑ የመረጃ ምንጮች አቶ አሰግድ በቃኝ ብለው እጃቸውን ለመንግስት ሰጡ የሚል በምስል የተደገፈ መረጃ አሰራጭተዋል። በእነዚሁ አንድ ጊዜ ወደ ቀኝ ሌላ ጊዜ ወደ ግራ በሚነፍሱት መረጃዎች ብዙዎች ግራ መጋባት ውስጥ ናቸው። አቶ አሰግድ ለመንግስት እጅ ሰጡ ከመባላቸው ቀደም ብሎ በትግሉ እንገፋበታለን፣ አይዟችሁ በርቱ የሚል መግለጫና ትናንትም ጭምር በሰሞንኛው እንቅስቃሴ ዙሪያ የሰጡት አስተያየት በልዩ ልዩ የመረጃ ማሰራጫ ገጾች ላይ ሲዘዋወር ተመልክተናል። አሁን ደግሞ በሌላኛው አቅጣጫ እጃቸውን ሰጡ፣ በቁጥጥር ስር ዋሉ የሚሉ መረጃዎች እየወጡ ነው። ከዚህ ቀደም ማጀቴ በተባለች ከተማ በመግባት እርሳቸውን ለመግደል በእነመከታውና እስክንድር የሚመራው ጦር አንድ ያልተሳካ ኦፕሬሽን አድርጓል በመባሉ ቀላል የማይባሉ ሰዎች አቶ አሰግድን በተጠቂነት ድጋፋቸውን ሲሰጧቸው ነበረም። እስክንድርን ነቅፈውና ዓይንህን ላፈር ብለው ከሰሞኑ ሙሉ ድጋፋቸውን ለአቶ አሰግድ ሲሰጡ፣ ይህንን አቶ አሰግድ እጃቸውን ለመንግስት ሰጡ የሚለው መረጃ በተመለከተ ባካችሁ አጣሩልን፣ አረጋግጡልን እያሉ ይገኛሉ። እንዲህ ነገሩን በመነሻነት አዲስ የፖለቲካ ትርምስ ውስጥ የከተተው የፋኖ ኃይላትን አንድ እናደርጋለን በሚል ከሰሞኑ ተካሄደ የተባለው የአመራሮች ጉባኤ ነው። ጉባኤው የርዕዮተ ዓለም ልዩነት የታየበት፣ ማን መሪ ይሁን በሚለው ጉዳይ ዙሪያ መግባባት ላይ ያልተደረሰበት ነው ተብሏል። የልዩነቱን ስረ መሰረት አስመልክቶ የሚወጡ መረጃዎች መልከ ብዙ ናቸው። አንዳንዶች ልዩነቱን የርዕዮተ ዓለም ልዩነት አድርገው ይገልጹታል። ርዕዮተ ዓለም ምንድን ነው የሚለው በራሱ በሚገባ ተብጠርጥሮ መተንተን የሚገባው ነው። ዞሮ ዞሮ ግን የፖለቲካ አተያይና የፖለቲካ መስመር አካሄድ ልዩነት እንደሆነ መረዳት ይቻላል። በፋኖ ኃይላት መካከል ልዩነት ፈጠረ የተባለው ርዕዮተ ዓለም ትግሉን ከየት ጀምረን የቱ ጋር ማድረስ ይገባናል በሚለው ነጥብ ዙሪያ መሆኑ ሲገለጽ ቆይቷል። ቀደም ብሎ አቶ እስክንድር ነጋ ጎጃም ገብተው የአማራ ሕዝባዊ ግንባር በሚል አንድ አደረጃጀት ባቋቋሙበት ወቅት ካሰሙት ምንባብ ውስጥ መነሻችን አማራ መዳረሻችን ኢትዮጵያ የሚለው ይገኝበታል። ታዲያ ከሰሞኑ የአቶ እስክንድር ነጋ ተቃዋሚዎች ይህን በማስታወስ ሰፊ የሆነ ዘመቻ ከፍተዋል። እስክንድር በጊዜው የመሰረተው ድርጅት መነሻችን ነው ያለው አማራ ተቀባይነትን አግኝቶ በሌላ አቅጣጫ ደግሞ ኢትዮጵያ የሚለው መድረሻ አንቀበልም፣ በአማራው ተነስተን መቋጫችንም አማራው ነው፣ ስለ ሌላው የኢትዮጵያ ክፍል ሌላው ኢትዮጵያዊ ይጨነቅበት የሚል ሐሳብ ይሰማል። በዚህ የሁለቱ ኃይላት የርዕዮተ ዓለም ልዩነት ተደርጎ የተጠቀሰው ጉዳይ በእርግጥ ርዕዮተ ዓለም ተብሎ ሊጠቀስ የሚችል ነው ወይ? ከሆነስ ምን ያህል ክርክር ተደረገበት? ልዩነቱ ይህ ከሆነስ ልዩነቱን ማቻቻል ወይንም ተማምኖ መፍታት ካልተቻለ ለምን ከመነሻው አንድ እንሁን መሪ እንምረጥ ወደሚለው ሐሳብ እንዴት ተገባ የሚሉ ነጥቦች ግልጽ አይደሉም። በእርግጥ አንዳንድ የፋኖ አመራሮች እስክንድር ነጋ ቀድሞውንም ቢሆን በአመራር እጩ ሆኖ በቀረበበት ወቅት በዚህ የምርጫ ሂደት ውስጥ መስፈርቱን ሳያሟላ ቀርቷል፣ በግርግር ነው ወደ ስልጣን የመጣው ሲሉ ወቅሰዋል። የሆነ ሆኖ አማራ በአማራ ክልል ብቻ አይኖርም። ከክልሉ ውጭ የሚኖረው በሚሊዮኖች የሚቆጠር አማራም ስላለ እንዴት ነው መዳረሻችን አማራ የምንለው በማለት ጥያቄ የሚያነሱ አሉ። አማራን በመነሻነትም በመድረሻነትም ማስቀመጥ ማለት በአማራ ክልል ስለመወሰን እየተወራ አይደለም። አማራንና አማራ ክልል የሚባለውን ልዩ በማለት በሌላ አቅጣጫ እንዲሁ በዚሁ ዙሪያ የመሞገቻ ሀሳባቸውን የሚያቀርቡም አሉ። ዞሮ ዞሮ ግን መነሻችን አማራ መድረሻችን አማራ የሚለው እንቅስቃሴ በአጭሩ በአማራ ብሔርተኝነት እሳቤ የማቀንቀን ሂደት ውስጥ ቅድሚያ አማራ የሚለውን ሐሳብ የሚያንጸባርቅ ነው። በአጭሩ ግን አንድ እንሁን ብለው ባለመግባባት የተለያዩት የፋኖ ኃይላት የልዩነታቸውን መንስኤ አንዱ ይህ ጉዳይ ነው በማለት የልዩነት ነጥቡን ርዕዮተ ዓለማዊ አድርገው ሲገልጹት ተሰምተዋል። ርዕዮተ ዓለም በኮሚኒስታዊ ፖለቲካ አስተሳሰብ ውስጥ በብዛት ጥቅም ላይ የሚውል አገላለጽ ነው። አንድ ግለሰብ ወይንም ቡድን ዓለምን የሚያይበት የፖለቲካ መነጽር ርዕዮተ ዓለም በሚል የሚገለጽ ነው። ኢትዮጵያ እንደ ሀገር ከ1960ዎቹ ጀምሮ እስከ ዘመነ ኢህአዴግ ድረስ ከሶሻሊዝም እስከ አብዮታዊ ዴሞክራሲ ኮሚኒስታዊ አስተሳሰብ ውስጥ ስላለፈች ርዕዮተ ዓለም የሚለው አገላለጽ ቢያንስ ጽንሰ ሐሳቡን በጥልቀት መረዳቱ ቢቀር ቃሉ ለማንም እንግዳ አይደለም።
ነገሩን ጠለቅ ካለው ቡድናዊ የፖለቲካ አስተሳሰብና ትንታኔ ዝቅ አድርገን ወደ ግለሰብ ካወረድነው ርዕዮተ ዓለም ማለት በአጭሩ ሰዎች ስለ አካባቢያቸው፣ ስለ ህብረተሰቡና ስለ ቁስ አካላዊው ዓለም በአጠቃላይ የሚኖራቸው እሳቤ ነው። ሰዎች በእያንዳንዱ እንቅስቃሴያቸው ነገሮችን የሚያዩበት፣ የሚተነትኑበትና ድምዳሜ ላይ ደርሰው አቋም የሚይዙባቸው ሁናቴዎች አሉ። እናም እያንዳንዱ ግለሰብ የየራሱ ርዕዮተ ዓለም አለው። ሆኖም ይህ ርዕዮተ ዓለም ወደ ፖለቲካው ሲመጣ ግን በተለይ በኮሚኒስት ዓለም ከረር ብሎ ሃይማኖታዊ እምነት እስከ መምሰል ይደርሳል። አንድ ሰው በሕይወት ዘመኑ ከሚያየው፣ ከሚሰማው፣ ከሚማረው፣ ከሚያጋጥመው፣ ከሚከተለው ሃይማኖት፣ ከባህሉ፣ ከቤተሰቡ፣ ከሚወርሰውና ከሌሎች ሁናቴዎች በመነሳት የሚይዘው አመለካከት፣ አስተሳሰብ ወይንም አቋም መሆኑ ቀርቶ ከሌላው ዓለም የሚቀዳ ይሆናል። እናም ባለፉት 50 ዓመታት በኢትዮጵያ ውስጥ በርዕዮተ ዓለም ወይንም በአይዲዮሎጂ የነበረው ጠብና መገዳደል መነሻው ሁለት ተቃራኒ ኃይላት ርዕዮተ ዓለም ብለው የሚይዙት የፖለቲካ አቋም ከራሳቸውና ከማህበረሰባቸው አመለካከትና ማህበረሰባዊ ፍልስፍና ጋር የማይገናኝና ከውጭው ዓለም እንዳለ የተወሰደ የተቀዳ ነው። በኮሚኒስቱ ዓለም ጭቆናዎች፣ ብዝበዛዎች፣ መንግስታዊ ስርዓት፣ ማህበሮች፣ ህብረተሰብ ሁሉ የሚተነተነው ከርዕዮተ ዓለም ወይንም ከአይዲዮሎጂ አንጻር ነው። እናም ነገሩን የፋኖ ኃይላት ልዩነት ፈጠሩበት ስለተባለው ርዕዮተ ዓለም ወይንም አይዲዮሎጂ ስንመለከተው ሐሳቡን ነቅፈውና ደግፈው በተመሳሳይ መልኩ ጎራ ለይተው የሚከራከሩ በርካቶች እንዳሉ ሁሉ በሌላኛው አቅጣጫ ደግሞ የትግሉ መነሻ በቅጡ ሳይደላደል በመድረሻ ላይ ልዩነት የሚፈጥሩት ምን አይነት ሰዎች ናቸው በማለት ሁለቱንም አካላት አንድ ላይ ደምረው በጅምላ ትችት ያሰማሉ። ሌላው ለሰሞኑ ልዩነት ዋነኛ መንስኤ ተደርጎ እየተነሳ ያለው የስልጣን ጉዳይ ነው። ከዚህ ቀደም በተለያዩ የአማራ ክልል አካባቢዎች ተመሰረቱ በተባሉት እዞች ኋላም ሁሉንም እዝ ወደ አንድ ወጥ የፋኖ አደረጃጀት እናምጣው የሚለው ጉዳይ በብዙ ሲያነጋግር ነበረ። የፋኖ ኃይላት በነበራቸው የውጊያ ሂደት በአካባቢያቸው ሲያደርጉት በነበረው ውጊያና ሁሉም ፋኖ የሚለውን የጋራ ስም በመጠሪያነት ከመጠቀም ውጭ አንድ ወጥ የሆነ የፖለቲካም ሆነ ወታደራዊ አደረጃጀት አልነበራቸውም። አሁንም ቢሆን ያላቸው ሆነው አይታዩም። ስለሆነም አንድ መሆን አለባቸው። ፖለቲካዊና ወታደራዊ ክፍሉ በየራሱ አደረጃጀት በመዋቅራዊ አደረጃጀት መውጣት ይጠበቅበታል። ማለትም የፖለቲካው ክንፍ ለብቻ፣ ወታደራዊ ክንፍ ለብቻው ተለይቶ መታወቅ አለበት። ከዚህ በተጨማሪ በአመራር ደረጃም አንድ መሪና ወጥ አንድ ድርጅታዊ መዋቅር ሊኖረው ይገባል የሚለው ግፊት ከብዙ አቅጣጫ ጠንከር ብሏል። ከቅርብ ጊዜያት ወዲህ መንግስት ከፋኖ ኃይላት ጋር ለመደራደር ብፈልግም ከማን ጋር ነው ልደራደር የምችለው የሚል ጥያቄ አንስቷል። በመንግስት በኩል እንደ አንድ የፋኖ ኃይላት ተፋላሚ ኃይል በወታደራዊ አቅጣጫ አንድነቱን ይፈልገዋል ተብሎ አይታሰብም። በሌላኛው ማዕዘን ደግሞ ጉዳዩን በድርድር ለመጨረስ ከመፈለጉ አንጻር የፋኖ ኃይላት ወደ አንድ ወጥ የፖለቲካ አደረጃጀት ደርሰው ከዚሁ ወጥ ከሆነው ኃይል ጋር ለመደራደር መንግስት ፍላጎት አለው። እነዚህ ሁናቴዎች ሲታዩ በዚህ አቅጣጫ ያለው ሁናቴ በተወሰነም ደረጃ ግራ አጋቢ ነው። ያም ሆኖ ከውስጥም ከውጪም የፋኖ ኃይላት አንድ መሆን አለባቸው የሚለው ጥያቄና ግፊት ግን በስተመጨረሻ ያልተጠበቀ የፖለቲካ የኃይል አሰላለፍ ይዞ መጥቷል። አንድ እንሁን በሚለውና ከሰሞኑ ለቀናት ተካሂዶ ነበር በተባለው የተለያዩ የፋኖ አመራሮች ስብሰባ በመጨረሻ የተገኘው ውጤት ጎራ ለይቶ ወደ መነታረክ አምርቷል። ቀደም ብሎ ልዩነቱ ርዕዮተ ዓለምን መሰረት ያደረገ ነው የሚለው ነጥብ እንደተጠበቀ ሆኖ ከዚህ ባለፈም ገና የአንድነቱ ጉዳይ ሲጠነጠን በአንድነቱ ውስጥ የራሳቸውን ግላዊና ቡድናዊ የፖለቲካ አጀንዳና ፍላጎት ለማራመድ የተነሱ ኃይላት ነበሩ በማለት በሸዋ በኩል የነበረውን ሁለት የፋኖ ቡድን ተንተርሶ ሲነሳ የነበር ሐሳብ አለም። የፋኖ ኃይላት አደረጃጀት የጎንደር፣ የጎጃም፣ የወሎ በሚል ወደ አንድነት የመምጣቱ ነገር በሚነገርበት ወቅት የሸዋው የፋኖ ኃይል ግን አንድ መሆን አልቻለም። አንድ ሆኖ ወደ አንድ እዝ መምጣት ይቅርና እርስ በርስ በነፍስ የሚፈላለግ ሆኗል የሚሉ መረጃዎች ሲወጡ ቆይተዋል። መከታውና አሰግድ በተባሉት ሁለት መሪዎች የሚመራው የሸዋ ፋኖ አንዱ ሌላውን ለማጥቃትና ለማጥፋት ጥረት እያደረገ ነው በሚል ወቀሳና ክሱ ተደጋግሞ ይሰማል። ነገሮች እንዲህ እንዲወሳሰቡና ልዩነቱ እንዲከር ያደረገው ከጎጃም ወደ ሸዋ የተሻገረው የአቶ እስክንድር ነጋ እንቅስቃሴ ነው በማለት ወቀሳ የሚያሰሙ ቁጥራቸው ቀላል አይደለም። እንግዲህ አንድ ወጥ የፋኖ አደረጃጀት እንመስረት የተባለበት ጉባኤ መካሄዱ የተሰማው በተለይ የሸዋው ሁለት ባላንጣ የሆነው የአቶ አሰግድና የአቶ መከታው ጦር በነፍስ እየተፈላለገ በነበረበት ወቅት ነው። በዚህ መሃል ደግሞ በአቶ መከታው ከሚመራው ጦር ጀርባ አሉ የተባሉት እስክንድር ነጋ በነዘመነ ካሴ ጎጃም ፋኖች በኩል ጥርስ ተነክሶባቸዋል። ይህም በመሆኑ የሚፈጠረውን አንድ ወጥ አደረጃጀት የሚመራው መሪና አመራሮች እንምረጥ በሚል ወደ ጉባኤ ሲኬድ እነዚህ ውስጥ ውስጡን የሚብላሉ የፖለቲካ ቂሞች መፍትሄ ሳያገኙ ቆይተዋል። በርዕዮተ ዓለም ተለያየን የሚለው እንደተጠበቀ ሆኖ በሸዋ ፋኖች መካከል የተፈጠረው ቆየት ያለ የበሰለ ልዩነት ደግሞ ከአቶ እስክንድር ነጋ ጋር ተደምሮ ነገሩን ፈታኝ አድርጎታል። በጎጃም ፋኖች ወቀሳ መሰረት የሸዋ ፋኖች ልዩነት መንስኤውም አቶ እስክንድር ነጋ ናቸው። ስማቸው ከወዲህና ከወዲያ ተደጋግሞ የሚነሳው አቶ እስክንድር ነጋ ሁሉም ነገር ታልፎ ወደ ምርጫ ተደርሶ ነበር፣ በምርጫው ሲሸነፉ ነው ከዚህ ውጭ ያሉ ጉዳዮችን እያነሱ ሌሎች ጉዳዮችን የሚደረድሩት በማለት በነዘመነ ካሴና ጓዶቻቸው ላይ ስም ሳይጠቅሱ የሰላ ትችታቸውን አሰምተዋል። በየአካባቢው የተቀረጹ በተለያዩ ማህበራዊ ትስስር ገጾች የሚሰራጩት የድምፅና የምስል ቅጂ መረጃዎችም ይህን ያሳያሉ። ከዚህ ውጭ በምርጫው ሂደት ውስጥ ተሳትፈው ድምፃቸውን ለአቶ እስክንድር ነጋ ሰጥተዋል ከተባሉት መካከል ከወደ ጎንደር እኛ የለንበትም፣ የወከልነውም አካል የለም የሚል ድምፅ አሰምተዋል። በጎንደር በወሎ በኩል አንድ መሆናቸው ከተገለጹት ሁለት የፋኖ አደረጃጀቶች ውስጥ ከዚሁ የመሪ ምርጫ በኋላ የአቶ እስክንድር ደጋፊና ተቃዋሚ በመሆን የሁለት አደረጃጀቶች ድምፅ በሁለት አቅጣጫ ተሰምቷል። እዚህ ጋር ቀድሞውኑ አንድ ሆነ የተባለው የወሎ ፋኖ እንዴት በመጨረሻ የእስክንድር ነቃፊና ደጋፊ በመሆን በሁለት አቅጣጫ ተለያይቶ መጣ የሚለውም እያነጋገረ ነው።